ሰላም ሰላም ቤተሰብ፣ እንዴት ናችሁ? ልኝ ደህና ናችሁ ሆይ? እኔ ያለው ፈጣሪ የተመሰገነ ይሁን በጣም ደህና ነኝ። እንዴት ናችሁ እናንተ? ደህና ናችሁ? እንግዲህ ኢትዮጵያ ማለት ነው በጣም ይበርዳል ማለት ነው። በጣም በጣም ነው የሚበርደው። እንኳን አደረሳችሁ በዚህ አጋጣሚ ለቡሄ ማለት ነው። እንኳን አደረሰን አብሮ። ውድ ሀገሬ ልጆች በሰው ሀገርም በሀገር ውስጥም ያላችሁ በሙሉ እንኳን አደረሳችሁ እያልኩኝ ነው ማለት ነው። ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። መኪና ውስጥ ሁኜ ነው እንግዲህ ቪዲዮ እየሰራው ያለሁት ማለት ነው። ወደ አዲስ አበባ እየሄድኩኝ ነው። ቆም ብለን ነው እና እንዴት ናችሁ? ደህና ናችሁ? እኔ ያለው ፈጣሪ የተመሰገነ ይሁን። ምን ልላችሁ ነበረ? የሆነ እንትን ነበር ማለት ነው፣ በጎ አድራጎት ቦታ ሄጄ ማለት ነው። የሚገራርሙ የሚያሳዝኑ ሰዎች አሉ። እነዛን ሰዎች ማለት ነው በጣም ቆይ በቪዲዮ ነው የማሳያችሁ እና ቪዲዮ ቀርጬ አሳያችኋለሁ። የሚያሳዝኑ መቄዶንያ ማለት ነው እኛ ጋር ሰንዳፋ በኬ፣ ሰንዳፋ በኬ እኔ እንደዚህ አይነት ነገር ያለ አይመስለኝም ነበር ማለት ነው። በፊት በ social media ላይ በነ ኮሜዲያን እሸቱ ምናምን ሳይ እኔ በኬ እኛ ጋር ማለት ነው ያለ አይመስለኝም ነበር እና ሰንዳፋ በኬ ነው እኔ የምኖረው እና እዛ አይቻቸው በጣም ያሳዝናሉ። በእውነት በጣም ነው የሚያሳዝኑት። እንደዚህ አይነት ሰው ያለ አይመስለኝም ነበር። እንደዚህ የሚረዳም ሆነ የሚረዳ ሰው ያለ አይመስለኝም ነበረ። እነዛን ሰዎች ደግሞ ማለት ነው በቪዲዮ ቀርጬ ቪዲዮ ሰርቼ እልክላችኋለሁ፣ ታውታላችሁ ማለት ነው። እና ከ300 400 ያላነሱ አረጋውያን አሉ። እንግዲህ በጣም ያሳዝናሉ። በእውነት በጣም ያሳዝናሉ። አይኔ ጉር ነው ያየው። እኔንም ሰው ነው የወሰደኝ ማለት ነው። እግዚአብሔርን ሰው ነው የወሰደኝ። በሰዓቱ ስልክ ይዤ አልሄድኩም እንጂ ቀርጽ ነበረ፣ ግን ስልክ ይዤ አልሄድኩም ማለት ነው። እንደዚህ አለ አይደለ የሆነ እንደ group ፈጥረን ለቡሄ ዳቦ ጋግረን ነው ይዘን የሄድነው እና ሁላችንም አንዳንድ ድፎ 5 5 ኪሎ ድፎ ደፍተን ይዘን ሄደን ነው። እኔ ግን እንደዚህ አይነት አለ ብዬ አይደለም ያሰብኩት። በእውነት እንደዚህ አለ ብዬ አላሰብኩም። ይሆናል አይደለ normal ነው የመሰለኝ። ግን ሲያሳዝኑ ሲያሳዝኑ በቃ መስራትም ሆነ መኖር ራሱ ከባድ ነው። በቃ ምንም ምንም ማለት ነው። ዶክተሮች አሉ፣ የህግ ባለሙያዎች አሉ፣ ኢንጂነሮች አሉ። በቃ ምን ልበላችሁ ማለት ነው የተማሩ ሰዎች እንዳሉ ማለት ነው። በራሳቸው ላይ በቃ የሆነ ነገር እየተሰራባቸው አይምሯቸው እየተበጠበጠ የሆነ ነገር እየሆኑ ማለት ነው። እንግዲህ እንደዛ የሆኑት ማለት ነው። በእውነት ስታዋቸው ማለት ነው ታምኑኛላችሁ፣ ያያችኋቸው ሰዓት ታምኑኛላችሁ ማለት ነው። በቃ ወይኔ እኔማ በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ የመጨረሻ ነው የገረመኝ። እንደዚህም አይነት ናቸው እንዴ! እኔ ያኔ እንደዚህ በቃ አለ አይደል መቄዶንያ ሄደ ምናምን ብለው ምናምን ቪዲዮ ሲሰሩ normal ነው የሚመስለኝ ማርያምን። እና ውድ ቤተሰቦች የሚገርም ቦታ ሄጄ ነው የመጣሁት ትናንትና። ይሄን ነገር ደግሞ ለእናንተ አካፍላችኋለሁ ብዬ ነው ያሰብኩት። ቪዲዮም ቀርጬ ያሳያችኋለሁ። በቃ ለእነሱ ቢረዳስ ቢደረግስ በእውነት የኛ አሁን መስራታችንና መኖራችን ራሱ ውሸት ነው። በቃ መስራታችንና መኖራችን ራሱ ውሸት ነው ማለት ነው። ከባድ ነው ህይወት ማለት ነው። የህይወት ፈተና ነገ ይሄ ነገር ይመጣብናል ማለት በጣም ትክክል ነው። ትክክል ሀሳብ ማለት ነው። ይሄ ነገር ይመጣብናል ብሎ ማሰብ ትክክል ነው ማለት ነው። ግን አሁን በተደላደለ ኑሮ ስለኖርን፣ ደሞዝተኛም ስለሆን፣ ወይ የራሳችን ስራም ስላለን፣ ወይ ደግሞ በሰላም በጤና ከቤታችን ወጥተን ስለገባን በጣም ጤነኞች ነን ማለት አንችልም። ቤተሰቦቼ ማለት ነው። ጤነኞች ነን ብለን ማሰብ አንችልም። የሚገርማችሁ በእውነት ነው የምላችሁ ማለት ነው። እኔ እንጃ ይከብዳል። በጣም ነው የሚከብደው ያንን ያየሁበት ማለት ነው። ያሳዝናሉ በእውነት ታዋቸዋላችሁ፣ አሳያችኋለሁ ማለት ነው። እና ውድ ቤተሰቦች የምልላችሁ ነው የምፈልገው አሁን ሁላችንም ብንሆን ለዛሬ ለዕለት እንጀራችን ማለት ነው ሁሌም ተፍ ተፍ እንላለን። ያንን ህይወታችንን ቀዳዳችንን ለመሙላት ከሀገር እንሰደዳለን። አገራችንም ሆነን ደግሞ በቃ እንወጣለን እንገባለን አይደል? ግን ነገ የሚያጋጥመንን ስለማናውቀው ለመጨረሻ ህይወታችን ራሱ ጥሩ ነገር መስራት አለብን። አሁን ለምንኖርበት በጣም እንደክማለን፣ ለልጆቻችንም፣ ለራሳችንም፣ ለማህበራዊ ኑሯችንም፣ በቃ ምድራዊ ህይወታችንን ለማስተካከል ማለት ነው። እዚች ምድር እስካለን ድረስ ህይወታችንን ለማስተካከል ከፍ ዝቅ እንላለን አይደለም? ግን የዛኛውን ህይወታችንንስ ማናየው? ይሄን የምንኖርበት ኩንትራት ናት። የተወሰነ ጊዜ ነው የምንኖረው መቼም አይደል? የተወሰነ ጊዜ ነው የምንኖረው፣ እናውቀዋለን። ባናቀውም፣ መቼ እንደምንኖር ባናቀውም ግን የተወሰነ ጊዜ ነው ተወስኖልናል ጊዜያችን። እኛ ባናቅም እግዚአብሔር በዚህ ሰዓት ነው የምትመጡት ብሎናል። እሱ አስተካክሎልናል። ከዛ ከሄድን በኋላ ግን ማለት ነው ሌላ ውሳኔ የለም፣ እዛው መቅረት ነው እንጂ ማለት ነው። እዛው መቀመጥ ነው በእውነት እዛው መቅረት እንጂ ሌላ ውሳኔ የለንም። ሌላ አማራጭ እንሄዳለን የምንለው ወይም ደግሞ ወደ ምድራዊ ህይወታችን እንመለሳለን ብለን አናስብማ። ከሄድን በኋላ አይታሰብም። እዛው ነን፣ ህይወታችን እዛ ነው የምትቀረው። ስጋችን መሬት ውስጥ ቢበሰብስም አጥንታችን ቢደቅም ግን ህይወታችን ነፍሳችን ግን ማለት ነው ነፍሳችን እዛ ናት። ምንጊዜም እንግዲህ ታውቋታላችሁ። እኔ ስለዚህ ስለ ሃይማኖትም ስለምንም ጠለቅ ብዬ ባላቅም ባላስተምራችሁም ግን እነሱን ሳይ ማለት ነው እንደዚህ ነበርኩ እንደዚህ ነበርኩ ይሏችኋል ማለት ነው። በቃ መጥተው ተነስተው ይስሟችኋል፣ እቅፍ ያደርጓችኋል፣ እንደዚህ ነበርኩ ይሏችኋል፣ ያስረዳሉ ማለት ነው። እና በእውነት መኖሬ ውሸት እንደሆነ የገባኝ ያኔ ብቻ ነው ማለት ነው። ስለዚህ ለዚህ ኑሯችን እንዴት እንደምንጨናነቅ፣ ይህን ክረምት እንዴት እናልፈዋለን፣ እንዴት በጋ ላይ እንደርሳለን፣ ወይም ደግሞ በጋ ላይ ደርሰን ለሚቀጥለው ክረምት ይሄ ክረምት እንዴት ነው የምናልፈው? ለክረምት ቤታችን እናስተካክል፣ እንዳያፈስብን ቀዳዳውን እንድፈን፣ ቆርቆሮውን እንምታ፣ ቢስማሩን ብለን እንደምንጨናነቀው ይሄን እቃ እንግዛ፣ ይሄ ነገር ያስፈልገናል፣ ይሄ ልብስ ያስፈልገናል፣ ይሄ ምግብ ያስፈልገናል ለክረምት ብለን እንደምናስበው የወደፊት ኑሯችንን ግን እናስባለን። ስንቶቻችንን የምናስበው? እኔ በበኩሌ አስቤ አላውቅም። አሁን ይሄን ካየሁኝ የሆነ ልቤ በቃ መታኝ እንጂ ማለት ነው። እኔ እንጃ የሞቴን የወደፊቱን አስቤ አላውቅም። ለነገ ህይወቴ ግን ምን አይነት ለውጥ ማሳየት አለብኝ? ከጓደኞቼ ጋር መድረስ እንዴት ነው መድረስ የምችለው? ምቀኝነትም ሳይሆን በቃ አለ አይደለ የቅናት ሳይሆን ማለት ነው ሰርቼ እነሱ ጋር መድረስ የምችለው እንዴት ነው ብዬ እጠናከራለሁ እንጂ ነገ የህይወት ፍጻሜ ጊዜ የሞቴ ጊዜ ነፍሴ ምን ላይ ነው የምታርፈው? ለነፍሴ ምንድን ነው የምውለው? ለነፍሴ ምን አደረግኩላት? ምን ሰራው? በቃ ለነፍሴ ምን አደረግኩኝ? ምን ሰጠው? እነዛ ሰዎች ሲለምኑኝ መንገድ ላይም ሆነ ምን ላይ ተቀምጠው እግዚአብሔር ይስጥልኝ ብዬ ነው የማልፈው። ግን ከታክሲ መልስ ብር አለኝ። ያችን ብር ሰጥቻለሁ አልሰጠውም። ነገ ታክሲ እሄድባታለሁ ብዬ ነው ያስኳት ማለት ነው። ነገ ማደሬን ሳላቅ ለነገ ግን አስቀምጬ እነዛ ለሚለምኑኝ ሰዎች ግን አልሰጠዋቸውም። እግዚአብሔር ይስጥልኝ ያልኩት ማለት ነው። እግዚአብሔርማ መቼም ይሰጣቸዋል። ላይክስ አይበድልም። እዛ ቦታ ያስቀመጣቸው ለምክንያት ነው። እኛን ሊፈትነን ነው። እስኪ ማን ነው ለነፍሱ የሚገዛ? እስኪ ማን ነው ሊል እንጂ እሱ የከፈተውን ጉሮሮ እሱ ሳያጎርሳቸው አይቀርም። ግን ለእኛ ፈተና ነው። ከኛ በታች ያሉትን ሰዎች ዝቅ አድርጎ ያስቀመጣቸው እኛን ሊፈትነን ነው። በእውነት በቃ እኛን ለማየት ማለት ነው። እስኪ ማን ነው እጁን የሚዘረጋው? እስኪ ማን ነው? በቃ እኔ እንጃ ብቻ ከባድ ነው፣ በእውነት ከባድ ነው ማለት ነው። እና ይችን ህይወታችንን እንዴት ነው የምንለውጣት? እንዴት ነው የምናድሳት? እስበሳችን መተሳሰብና መተዛዘን አለብን ማለት ነው። እኛ ለነገ የምናስበው ነገር እነሱ ለዛሬ የላቸውም ማለት ነው። በእውነት እኛ ለክረምት የምናስበው እነሱ ለዛሬ የላቸውም። እና ውድ ቤተሰቦቼ ወሬ ያበዛውባችሁ ግን የሚገርም ነገር አይቼ ስለመጣሁ ነው እንደዛ ያልኳችሁ ማለት ነው። ወሬ ስላበዛውባችሁ በጣም ይቅርታ። ግን ደግሞ እዛው ባጠገቡ ቪዲዮውን ሰርቼ አሳያችኋለሁ። ታዋቸዋላችሁ። ሁላችሁም የቻላችሁትን ያክል በእውነት ነው የምላችሁ እንድትልኩላቸው የራሳቸውን account የራሳቸው በሆነ account እነሱን አናግሬ አሉ በጎ አድራጎት የሚያደርጉ ሰዎች ስላሉ ሁላችሁም እስኪ በምታውቁት በጓደኞቻችሁ፣ በዘመዶቻችሁ፣ በጎረቤቶቻችሁ በምታውቁት ስላሉ ነው ይሄን ቪዲዮ ልሰራ የተገደድኩት ማለት ነው።
ሁሉም በየራሱ የራሱ የሆነ ቤተሰብ፣ የራሱ የሆነ ጓደኛ፣ የራሱ የሆነ ጎረቤት ስላለው አጠናክሮ እንርዳቸው። ብሔረ ብሔረሰቦች ናቸው እነዚህ፣ ከየትም ከየትም የመጡ ናቸው። ከየትም ከየአቅጣጫው ማለት ነው። በቃ ይሄ ነው ብሔር አይደለም። በቃ ከየአቅጣጫው ስለሆኑ አባቶች፣ እናቶች፣ ወጣቶች፣ ታማሚዎች አሉ። መድኃኒት ይወስዳሉ። ልብስ አለ፣ ጫማ አለ። በእርግጥ የግል ድርጅት ልብስም ጫማም እያሰራ ያመጣላቸዋል። ግን ሆኖም ደግሞ የኛ ደግሞ እርዳታ ያስፈልጋል። እስበሳችን እንረዳዳ። በምትችሉት አቅም ለሰው አሳውቁ። ሰው ስላላወቀ ነው እንጂ ቢያቅ መርዳት አያቅተውም ብለው ሀሳቡን ስላካፈሉኝ ነው ይሄን ቪዲዮ ልሰራ የተገደድኩትና ውድ ቤተሰቦቼ አሳያችኋለሁ። አሁን እንደ ቃል አለ አይደለ ዝም ብዬ ነው ያወራኋችሁ፣ ግን በትክክል ቪዲዮውን ቀርጬ አሳያችኋለሁ። ትናንትና ሂጂ ትናንትና አንደኛ መቅረጹ ራሱ፣ ሁለተኛ ነገር ስልክ አልያዝኩም። ስልክ ሳልይዝ ነው የሄድኩት ማለት ነው። ስለዚህ ውድ ቤተሰቦቼ ቪዲዮ ሰርቼ አቀርብላችኋለሁ ማለት ነው እና አመሰግናለሁኝ። ይሄን ያክልም ስለተጫወትኩኝ በጣም ነው የማመሰግናችሁ። እናንተም ደግሞ እንደምታዳምጡት በተስፋ ጨርሳችሁ ቪዲዮ እንደምታዩት ተስፋ አደርጋለሁ። በቪዲዮ አይታችኋቸው ልባችሁ እንደሚመታም ደግሞ ባለሙሉ ተስፋ ነኝ ማለት ነው። በጣም ነው የሚያሳዝኑ። ሰው የሆነ ሰው ያዝንላቸዋል ማለት ነው። ሰው የሆነ ሰው ያዝንላቸዋል። ስለዚህ ውድና የተከበራችሁ ቤተሰቦቼ በያላችሁበት ሰላማችሁ ብዝዝት ይበልልኝ። እኔም በጣም ደህና ነኝ። አገሬ ገብቼ እንግዲህ 3 ወር ምናምን ወደ 4 ወር እየሄድኩኝ ነው። እግዚአብሔር የተመሰገነ ይሁን። ክረምትን አገሬ እያሳለፍኩኝ ነው። ልጆቼ ጋር፣ ቤተሰቦቼ ጋር፣ ባለቤቴ ጋር፣ ሁሉ ጋር በደስታ እያሳለፍኩ ነው። ዛሬ ወደ አዲስ አበባ እየሄድኩኝ የሆነ የሚያስጨርሰው ነገር ስላለ ባለቤቴ፣ እኔ መኪና ውስጥ ቁጭ ብዬ እያወራሁኝ ነው ማለት ነው። ቪዲዮ እስኪ ልስራ፣ ትናንትና ያሳለፍኩትን ማታ ላይ ነው የሄድነው እና እሱም ብዬ እየሰራው ነበረ እና አመሰግናለሁ። እግዚአብሔር ያክብራችሁ። መልካሙን ሁሉ ሰላሙን ሁሉ እመኝላችኋለሁ። ውድና የተከበራችሁ ቤተሰቦቼ እወዳችኋለሁ። መልካም ጊዜ ይሆንላችሁ። በሰላም ለሀገራችሁ ያብቃችሁ። ከሀገር ውጭ ያላችሁ፣ ሀገር ላይ ያላችሁም ሰላምና ጤና ያብዛ እያልኩኝ እመኛለሁኝ። ውድድ ነው ማድረጋችሁ። ቻው።